ሰላም ጤና ይስጥልኝ የተከበራችሁ የፕሮግራሜ ተከታታዮች፣ እንዴት ሰነበታችሁ? እኔ በጣም ሰላም ነኝ። ዛሬም እንደተለመደው ሁሉ ለእናንተ ይጠቅማል፣ ያስተምራል በምለው የህግ ምክርና ትንታኔ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ምጋብዘው ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። እንደተለመደው ይህንን ቪዲዮ ለሌሎች እንዲደርስ like ማድረጋችሁን አትርሱ። ቪዲዮዎቹን ከሚያዩ ሰውና like የሚያደርገው ሰው ቁጥሩ በጣም ዝቅተኛ ነው። Like ባደረጋችሁት ቁጥር የዩቲዩብ አልጎሪዝም ለብዙ ሰዎች እንዲደርስ ያደርጋል በራሱ ጊዜ። ስለዚህ አይታችሁ ብቻ ዝም አትበሉ። አንድ ጊዜ የ like ምልክቱን ጠቅ ማድረግ ነው። እንደዚሁም ደግሞ ቻናሉ subscribe ያላደረጋችሁ የፕሮግራም ተከታታዮች subscribe እንድታደርጉና የደውል ምልክቱን እንድትጫኑ በየጊዜው የምለቃቸው ነፃ የሆኑ የህግ ምክሮች፣ የህግ ትንታኔዎች እንዲደርሳችሁ ይህን እንድታደርጉ እመክራለሁኝ። ለዛሬ ከገቢ ግብር ነፃ የተደረገ ገቢዎች አፈጻጸም ምን ይመስላል? በምታገኙት ገቢ ላይ በምን አይነት ገቢ ላይ ነው የገቢ ግብር መክፈል የማይጠበቅባችሁ? የትኞቹ ገቢዎች ናቸው ከ income tax ወይም ከገቢ ግብር ነፃ የተደረጉት የሚለውን በዝርዝር እናያለን። ይህን ትንታኔ ስሰጣችሁ የፌዴራል የገቢ ግብር አዋጅ ቁጥር 979/2008 እንዲሁም የገቢ ግብር ደንቡን ቁጥር 410 እና እንደዚሁም ገንዘብ ሚኒስቴር ያወጣውን ከገቢ ግብር ነፃ የተደረጉ ገቢዎች አፈጻጸም መመሪያ ቁጥር 1 2011 ዋቢ በማድረግ ነው። በመሆኑም ከገቢ ግብር ነፃ የተደረጉ ገቢዎችን ማወቅ በተለያዩ የግል ድርጅቶች፣ በተለያዩ ተቋማት፣ በተለያዩ የንግድ ድርጅቶች የምትሰሩ ሰራተኞችም ሆናችሁ እንደዚሁም ደግሞ የንግድ ድርጅቶቹ ባለቤቶች፣ አስተዳዳሪዎች ብቻ ይህ አዋጅ ይህ መመሪያና ይጠቅማችኋል ብዬ ስላሰብኩኝ ነው። በመሆኑም በጥሞና ብትከታተሉት የትኞቹ ገቢዎች ናቸው ከገቢ ግብር ነፃ የተደረጉት የሚለውን ሰፊ የሆነ ግንዛቤ እንድትጨብጡበት እጅግ ዘርዘር ያለና በግልጽ የተብራራ ትንታኔ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። ወደ ፕሮግራሜ ከማለፌ በፊት በምሰጣችሁ ትንታኔ ውስጥ የምንጠቀምባቸውን ቃላቶች ትርጓሜያቸውን በመጀመሪያ አስቀምጬ አልፋለሁ። በመሆኑም ደሞዝ የሚል ቃል እናነሳለን። ደሞዝ ማለት በአንድ የስራ ደረጃ ላይ የተመደቡ ሰራተኞች ለሚሰጡት አገልግሎት በቀጣሪው የሚከፈል ክፍያ ሲሆን አበልና ጥቅማ ጥቅሞችን አይጨምርም። ደሞዝ አበልና ጥቅማ ጥቅም እንደማይጨምር ደሞዝ የሚባለው ልብ ማለት ይኖርባችኋል። የትራንስፖርት አበል ማለት በቀጣሪውና በተቀጣሪው መካከል በተደረገ ውል ውስጥ በግልጽ የተመለከተና ተቀጣሪው ከመኖሪያ ቤቱ ወደ ስራ እንዲሁም ከስራ ቦታው ወደ መኖሪያ ቤቱ ለመጓጓዝ እንዲሁም ተቀጣሪው ስራውን ለማከናወን መደበኛ የስራ ቦታው በሚገኝበት ከተማ ውስጥ ከአንድ ቦታ ወደ ሌላ ቦታ ለመዘዋወር የሚያስፈልገው የትራንስፖርት ወጪ ለመሸፈን በቀጣሪው የሚከፈል አበል ነው ይላል። የውሎ አበል የምንለው ደግሞ አንድ ተቀጣሪ የተቀጠረበትን ስራ ለማከናወን መደበኛ የስራ ቦታው ከሚገኝበት ከተማ ውጪ ከ25 ኪሎ ሜትር በላይ ርቆ በሚሄድበት ጊዜ ለመኝታ፣ ለምግብ፣ ለመጠጥና ለተዛማጅ ወጪዎች የሚከፈል አበል ነው። ይሄ ከ25 ኪሎ ሜትር መብለጥ መቻል አለበት። የትራንስፖርት አበል የሚባለው ደግሞ በሚሰራበት ከተማ ክልል ውስጥ መሆን መቻል አለበት። ይህን ልብ ማለት መቻል አለባችሁ። ሌላ በስራ ሁኔታ አስቸጋሪ ምክንያት የሚከፈል አበል ማለት ደግሞ የስራ ሁኔታው ለጨረር፣ ለበሽታ፣ ለኬሚካል ልቀት ወይም ብክለት፣ ለንጹህ አየር እጥረት፣ ለከፍተኛ ሙቀት፣ ለከፍተኛ ቅዝቃዜ የሚያጋልጥ ወይም ማናቸውም ሌላ ምክንያት በተቀጣሪው ጤናና ደህንነት ላይ ጉዳት ሊያደርስ የሚችል መሆኑን ከግምት ውስጥ በማስገባት የሚከፈል አበል ነው በማለት ይተረጉመዋል። ሌላ በስራ ቦታው አስቸጋሪነት ምክንያት የሚከፈል አበልን የስራ ቦታው የሚገኝበት ከተማ ከፍተኛ ሙቀት ያለው ወይም ለኑሮ አስቸጋሪ በመሆኑ ወይም በሌላ ተመሳሳይ ምክንያት በተቀጣሪው ላይ ሊደርስ የሚችለው ጉዳት ከግምት ውስጥ በማስገባት የሲቪል ሰርቪስ ኮሚሽን ባወጣው መመሪያ መሰረት የሚከፈል አበል ነው ይለዋል። እና እነዚህን ትርጓሜዎች መያዝ አለባችሁ። ከገቢ ግብር ነፃ ከተደረጉ የገቢ አይነቶች አበልና ሽልማት ይገኝበታል። አበልና ሽልማት የምንለው የትራንስፖርት አበልና የመጓጓዣ ወጪ ከቅድም እንደነገርኳችሁ ከገቢ ግብር ነፃ ናቸው። Income tax አይከፈልባቸውም።
አንደኛ፣ በስራ ባህሪው ምክንያት ስራውን ከቦታ ወደ ቦታ በመዘዋወር የሚያከናውን ተቀጣሪ ለአንድ ወር ጉዞ የሚከፈለው የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከጠቅላላ የወር ደሞዙ ከአንድ አራተኛ ባልበለጠ መጠን ብቻ ነው ይላል። ይህንን ልብ ማለት ይገባችኋል። ይሁንና የተቀጣሪው ጠቅላላ የወር ደሞዝ አንድ አራተኛ ከብር 2200 የሚበልጥ ሲሆን ከግብር ነፃ የሚደረገው የትራንስፖርት አበል በማንኛውም ሁኔታ ከብር 2200 ሊበልጥ አይችልም። አንድ ተቀጣሪ በስራ ባህሪው ምክንያት በመዘዋወር ለሚሰራው ስራ ለነዳጅ ወጪ የሚከፈለው ጥሬ ገንዘብ ለትራንስፖርት አበል እንደተከፈለ ተቆጥሮ ከገቢ ግብር ነፃ የሚደረገው ከጠቅላላ የወር ደሞዙ አንድ አራተኛ ባልበለጠ መጠን ብቻ መሆኑ እንደዚሁ ተደንግጎ ይገኛል። ይሁንና የተቀጣሪው ጠቅላላ የወር ደሞዝ አንድ አራተኛ ከብር 2200 የሚበልጥ ሲሆን ከግብር ነፃ የሚደረገው የነዳጅ ወጪ በማንኛውም ሁኔታ ከብር 2200 ሊበልጥ አይችልም ይላል። አንድ ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው እንዲሁም ከስራ ቦታ ወደ መኖሪያ ቤቱ የሚጓጓዝበት የመስሪያ ቤቱ የትራንስፖርት ሰርቪስ ቢቀርብም ባይቀርብም ለዚህ አይነቱ የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከብር 600 ባልበለጠ መጠን ብቻ መሆኑን እንደዚሁ ግንዛቤ ውስጥ ሊገባ ይገባል። ከ600 ብር በላይ ከበለጠ የገቢ ግብር እንደሚከፈልበት ግንዛቤ ልትወስዱ ይገባል። ክቡራን አድማጮቼ፣ አንድ ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው እንዲሁም ከስራ ቦታው ወደ መኖሪያ ቤቱ ለመሄድ ለነዳጅ ወጪ በጥሬ ገንዘብ የሚከፈለው የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከብር 600 ባልበለጠ መጠን ብቻ ነው። ሌላው አንድ ተቀጣሪ ስራውን ለማከናወን መደበኛ የስራ ቦታው ከሚገኝበት ከተማ ውጪ ሲንቀሳቀስ፣ ቅድም እንዳልኳችሁ ከ25 ኪሎ ሜትር በላይ ሲንቀሳቀስ ለመጓጓዣ ወጪ የሚሰጠው ክፍያ ከግብር ነፃ ሊሆን የሚችለው በስራ ላይ ባለው የትራንስፖርት ታሪፍ ወይም በሚያቀርበው ማስረጃ ላይ የተመሰረተ ሆኖ ከከፈለው የአየር፣ የውሃና የየብስ ትራንስፖርት የአገልግሎት ዋጋ ሊበልጥ እንደማይችል ግንዛቤ ውስጥ ማስገባት ያስፈልጋል። አንድ የውጭ ሀገር ዜጋ ስራን ለማከናወን ወደ ኢትዮጵያ ሲመጣና የውል ዘመኑ ጨርሶ ከሀገር ሲወጣ የሚከፈለው የትራንስፖርት ወጪ ከግብር ነፃ ሊሆን የሚችለው በተፈጸመው የቅጥር ውል መሰረትና የአየር፣ የውሃና የየብስ ትራንስፖርት አገልግሎት ዋጋ ታሪፍ መሰረት ሆኖ ከግብር ነፃ የሚሆነው ለግል መገልገያ እቃዎቹ የሚከፈለው የጭነት ሂሳብ ከ300 ኪሎ ግራም ሊበልጥ እንደማይችል እንደዚሁ ተደንግጓል። ይህ የውጭ ሀገር ዜጋ ሲሆን ነው። አንድ ግብር ከፋይ ከመደበኛ መኖሪያ ቦታቸው ርቀው ስራቸውን የሚያከናውኑ ሰራተኞች ቤተሰባቸውን ለመጠየቅ የሚያደርጉትን ጉዞ ወጪ የሚሸፍን በሚሆንበት ጊዜ የዚህ አይነቱ ወጪ ከግብር ነፃ ሊሆን የሚችለው በተፈጸመው የቅጥር ውል ውስጥ ቀጣሪው ይህ ግዴታ ያለበት ሆኖ ሲገኝ ነው። ይህም ቤተሰቤን ለመጠየቅ በሚሄድ ጊዜ የትራንስፖርት ወጪን ትሸፍናለህ ተብሎ ቀጣሪና ተቀጣሪ ስምምነት ከነበራቸው አስቀድሞ በዚሁ መሰረት የሚከናወን መሆኑን ነው መመሪያው የሚደነግገው። ሆኖም ለዚህ አይነቱ ጉዞ የሚከፈለው ወጪ ከግብር ነፃ የሚደረገው በአንድ የግብር ዓመት ከሁለት የደርሶ መልስ ጉዞ ባልበለጠ መጠን ብቻ ነው። በተደጋጋሚ ቤተሰቤን ልጠይቅ ነው፣ ምንም እንኳ በቀጣሪውና በተቀጣሪው መካከል ቤተሰብን ለመጠየቅ የሚደረግ ጉዞን የጉዞ ወጪ cover የሚያደርገው ቀጣሪው ቢሆንም፣ ስምምነት ቢኖርና ይሄ አይነቱ ወጪ ከገቢ ግብር ነፃ ቢደረግም ከግብር ነፃ የሚደረገው ግን በአንድ የግብር ዓመት ውስጥ ሁለት የደርሶ መልስ ጉዞዎች ብቻ ናቸው። ሌሎቹ ከዚህ ከበለጠ ከገቢ ግብር ነፃ አይደረግም። ሌላው ከገቢ ግብር ነፃ የተደረገው የውሎ አበል ነው። በሀገር ውስጥ ለሚደረጉ ጉዞዎች የሚከፈል የውሎ አበል፣ አንድ ተቀጣሪ የሚከፈለው የቀን የውሎ አበል ከገቢ ግብር ነፃ የሚደረገው ከብር 500 ወይም ከደሞዙ 4% ከሁለቱ ከፍተኛ ከሆነው መጠን ባልበለጠ ብቻ ሲሆን እንደዚሁ ከገቢ ግብር ነፃ ይደረጋል። ይሄ የነገርኳችሁ ቢኖርም አንድ ተቀጣሪ የአልጋ አበል ያለ ገደብ ወይም በተወሰነ ገደብ በደረሰኝ የሚወራረድለት ከሆነ በደረሰኙ መሰረት ለአልጋ የተከፈለው ገንዘብ ከግብር ነፃ የሚደረግ ሲሆን ለቁርስ፣ ምሳ፣ እራትና የመሳሰሉ ወጪዎች የሚሰጠው የውሎ አበል ከግብር ነፃ ሊደረግ የሚችለው ከብር 300 ወይም ከደሞዙ 2.5% ከሁለቱ ከፍተኛ ከሆነው መጠን ባልበለጠ ብቻ መሆኑን ግንዛቤ ልትወስዱ ይገባል። ለማናቸውም ድርጅት ደግሞ ስራ አስኪያጅ ወይም ምክትል ስራ አስኪያጅ የሚከፈለው የውሎ አበል ከግብር ነፃ የሚደረገው ከብር 1000 ወይም ከወርሃዊ ደሞዙ 5% ከፍተኛ ከሆነው መጠን ባልበለጠ ብቻ መሆኑን ግንዛቤ ውስጥ መክተት ያስፈልጋል። አንድ ስራ አስኪያጅ ወይም ምክትል ስራ አስኪያጅ የአልጋ አበል ያለ ገደብ ወይም በተወሰነ ገደብ በደረሰኝ የሚወራረድለት ከሆነ በደረሰኙ መሰረት ለአልጋ የተከፈለው ገንዘብ ከግብር ነፃ የሚደረግ ሲሆን ለቁርስ፣ ምሳ፣ እራትና ለመሳሰሉ ወጪዎች የሚሰጠው የውሎ አበል ከገቢ ግብር ነፃ የሚደረገው ደግሞ ከብር 600 ወይም ከወርሃዊ ደሞዙ 3% ከፍተኛ በሆነው መጠን ባልበለጠ መጠን ብቻ መሆኑን ግንዛቤ ውስጥ ልትወስዱ ይገባል። ክቡራን የፕሮግራሜ ተከታታዮች፣ ሌላ ወደ ውጭ ሀገር የሚደረጉ ጉዞዎች የሚከፈል የውሎ አበል ምን ይሆናል? ይሄ ቅድም አሁን ከዚህ በፊት ስነግራችሁ የነበረው አገር ውስጥ የሚከናወኑ ጉዞዎችን የተመለከተ የውሎ አበል ነው። ወደ ውጭ ሀገር የሚደረጉ ጉዞዎችስ በምን አይነት አግባብ ነው ከቀረጥ ማን ነው ከገቢ ግብር ነፃ የሚሆኑት የሚለውን ማየት ያስፈልጋል። አንድ ተቀጣሪ የተቀጠረበትን ስራ ለማከናወን ወደ ውጭ ሀገር ለሚያደርገው ጉዞ የሚከፈለው የውሎ አበል ከገቢ ግብር ነፃ የሚደረገው መንግስት ከተሿሚዎች ውጪ ለሌሎች ተቀጣሪዎቹ ከወሰነው የውሎ አበል ልክ ባልበለጠ ብቻ መሆኑ እንደዚሁ ግንዛቤ ውስጥ ማስገባት ያስፈልጋል። የማናቸውም ድርጅት ስራ አስኪያጅ ወይም ምክትል ስራ አስኪያጅ ከድርጅቱ ስራ ጋር በተገናኘ ወደ ውጭ ሀገር ለሚያደርገው ጉዞ የሚከፈለው የውሎ አበል ከገቢ ግብር ነፃ የሚደረገው መንግስት ከተሿሚዎቹ ውጪ ለሌሎች ተቀጣሪዎች በወሰነው የውሎ አበል ልክ 20% ተጨምሮበት ይሆናል። በሀገር ውስጥ ለሚደረግ የስራ እንቅስቃሴ የኮንስትራክሽን ማሽነሪ ኦፕሬተሮች የሚከፈላቸው ውሎ አበል ከ25 ኪሎ ሜትር ባነሰ ወይም በበለጠ ርቀት ቢሆንም የተከፈለው የውሎ አበል ከግብር ነፃ ይሆናል ይላል እንደዚሁ መመሪያው። ሌላው በስራ ቦታ አስቸጋሪነት ምክንያት ለተቀጣሪ የሚከፈል አበል ምንድነው የሚለውን እናያለን። አንዱ በስራ ቦታ አስቸጋሪነት ምክንያት አበል እንደሚከፈል ይታወቃል። ይሄንን compensate ለማድረግ ለማካካስ እንዲህ አይነቱ አበል ደግሞ ከገቢ ግብር ነፃ ነው። ስለዚህ በስራ ቦታ አስቸጋሪነት ምክንያት የሚከፈል አበል ከግብር ነፃ ሊሆን የሚችለው የሲቪል ሰርቪስ ኮሚሽን ባወጣው መመሪያ የዚህ አይነቱ አበል እንዲከፈልባቸው ለተፈቀዱ አካባቢዎችና ከሚፈቀደው የአበል መጠን ያልበለጠ መሆኑን ግንዛቤ ውስጥ ማስገባት ያስፈልጋል። በሲቪል ሰርቪስ አዋጅ ለማይተዳደር የመንግስት መስሪያ ቤት ደግሞ የመንግስት የልማት ድርጅት ወይ መንግስታዊ ያልሆነ ድርጅት፣ የግል ድርጅት ተቀጣሪ ወይም ሌላ ማንኛውም ተቀጣሪ ወይም ተሿሚ በስራ ቦታው አስቸጋሪነት ምክንያት የሚከፈል አበል ላይ በተመሳሳይነት ይህ አሰራር ተፈጻሚነት እንዲሆን ግንዛቤ ውስጥ መክተት ያስፈልጋችኋል። በስራ ሁኔታው አስቸጋሪነት ምክንያት ያ በስራ ቦታው አስቸጋሪነት ምክንያት ነው አሁን የነገርኳችሁ። ሌላ በስራ ቦታው አስቸጋሪነትና በስራ ባህሪ አስቸጋሪነት ተብሎ በሁለት ማየቱ አስፈላጊ ነው። በስራ ቦታው አስቸጋሪነት ምክንያት ለተቀጣሪ የሚከፈል አበል ምን ይሆናል የሚለውን እናያለን። በስራ ሁኔታ አስቸጋሪነት ምክንያት የሚከፈል አበል ከግብር ነፃ ሊሆን የሚችለው የሚመለከተው የመንግስት መስሪያ ቤት ለነዚህ ሰራተኞች አበሉ ሊከፈል የሚገባ መሆኑን ሲወስንና ይህም ማስረጃ ቀርቦ በባለስልጣኑ ዋና ዳይሬክተር ወይም እሱ በሚወክለው ሰው ሲፈቀድ ብቻ ነው ይላል። ሌላው በስራ ሁኔታ አስቸጋሪነት ምክንያት ለተቀጣሪ የሚከፈል አበል ከግብር ነፃ የሚሆነው የሚቀርበውን ማስረጃ የአስቸጋሪ ሁኔታውን መጠን፣ ጉዳት ሊያደርስ የሚችልበትን የአካባቢ ሽፋን እንደ ርቀቱ የሚገልጽ፣ የስራ ሁኔታውን ሊያደርስ የሚችለው የጉዳት ደረጃ ከፍተኛ፣ መካከለኛ ወይም አነስተኛ ብሎ በመለየት የሚገለጽ መሆን አለበት። በስራ ሁኔታው አስቸጋሪነት ምክንያት የሚከፈል አበል ከገቢ ግብር ነፃ የሚሆነው አነስተኛ ጉዳት ለሚያስከትል የስራ ሁኔታ ከሰራተኛው የወር ደሞዝ ከ25%፣ መካከለኛ ጉዳት ለሚያስከትል የስራ ሁኔታ ደግሞ ከሰራተኛው የወር ደሞዝ ከ40%፣ ከፍተኛ ጉዳት ለሚያስከትል የስራ ሁኔታ ከሰራተኛው የወር ደሞዝ ከ60% ባልበለጠ መጠን ብቻ መሆኑን ግንዛቤ ውስጥ ማስገባት ያስፈልጋል። ይሄ ነገርኳችሁ ቢኖርም የጉዳቱን ደረጃ የሚያሳይ ማስረጃ ያልቀረበ ከሆነ ወይም የጉዳቱን ደረጃውን መለካት የማይቻል ከሆነ ከተቀጣሪው የወር ደሞዝ ከ25% ባልበለጠ መጠን ከገቢ ግብር ነፃ እንደሚደረግ እንደዚሁ ግንዛቤ ውስጥ ማስገባት ያስፈልገናል። ሌላው በማንኛውም መስክ ለላቀ የስራ ክንውን ከሚሰጥ ሽልማት ላይ እንደዚሁ ከገቢ ግብር ነፃ ይደረጋል። በየትኛውም ስራ መስክ ለላቀ የስራ ክንውናቸው የሚሰጥ ሽልማት ሊኖር ይችላል። ይህ እንዲህ አይነቱ ሽልማት ከገቢ ግብር ነፃ የሚሆንበት፣ income tax የማይከፈልበት በምን አግባብ ነው የሚለውን እነግራችኋለሁ።
ቅድም እንደነገርኳችሁ በገቢ ግብር አዋጁ አንቀጽ 65 ንዑስ አንቀጽ 1 ለላቀ ስራ ክንውን የሚሰጥ ሽልማት ከገቢ ግብር ነፃ ሊደረግ የሚችለው አንደኛ አንድን ቴክኖሎጂ በማሻሻል፣ አዲስ የፈጠራ ስራ በመስራት ወይም ወጪን ለመቀነስ የሚያስችል አሰራር ስራ ላይ በመዋል የሚሰጥ ሽልማት አይነት ከገቢ ግብር ነፃ ይደረጋል። በዓለም አቀፍ ደረጃ በሚደረግ ውድድር አገሩን ወክሎ ወይም በአገር አቀፍ ደረጃ በሕግ በተቋቋመ የሽልማት ድርጅት በሚደረግ ማንኛውም ውድድር የሚሰጥ ሽልማት እንደዚሁ ከገቢ ግብር ነፃ ይደረጋል። በፌዴራል፣ በክልል፣ በአዲስ አበባ ከተማ ወይም በድሬዳዋ አስተዳደር መንግስት የላቀ ስራ ክንውን ለፈጸመ ማንኛውም ግለሰብ ወይም ድርጅት የሚሰጥ ማንኛውም ሽልማት እንደዚሁ ከገቢ ግብር ነፃ ይደረጋል። ነገር ግን በዚህ በማንኛውም መስክ ለላቀ የስራ ክንውን የሚሰጥ ሽልማት በተለይም አንድ ቴክኖሎጂ በማሻሻል፣ አዲስ የፈጠራ ስራ በመስራት ወይም ወጪን ለመቀነስ የሚያስችል አሰራር ስራ ላይ በመዋል የሚሰጥ ሽልማት ከገቢ ግብር ነፃ ሊሆን የሚችለው ከፈጠራው ስራው ጋር ግንኙነት ያለው አግባብነት ባለው የመንግስት አካል ለፈጠራው ስራ እውቅና የተሰጠው ወይም የፈጠራ መብት ያገኘ ሲሆን ብቻ ነው እንጂ ዝም ብሎ የፈጠራ ስራ ነው፣ ቴክኖሎጂን አሻሽሏል በሚል ከገቢ ግብር ነፃ አይደረግም እንዲህ አይነቱ የሽልማት አይነት። ሌላው ለተቀጣሪ በነፃ የሚቀርብ ምግብና መጠጥ ነው። ድርጅቶች፣ የተለያዩ ተቋማት ለሰራተኞቻቸው ወይ ለተቀጣሪዎቻቸው የሚያቀርቡት ነፃ የምግብና የመጠጥ አገልግሎት ይሆናል። ለነዚህ የሚወጣ ወጪ በምን አግባብ ነው ከገቢ ግብር ነፃ የሚደረገው የሚለውን ቀጥሎ ነግራችኋለሁ። በማዕድን ማውጣት፣ በማኒፋክቸሪንግ፣ በግብርናና ሆርቲካልቸር እንዲሁም በሆቴሎች፣ ሬስቶራንቶች እና የምግብ አገልግሎት ስራ ላይ የተሰማራ ቀጣሪ ለተቀጣሪዎቹ በነፃ የሚያቀርበው ምግብና መጠጥ ከገቢ ግብር ነፃ ሊደረግ የሚችለው ቀጣሪው ያለ ልዩነት ለሁሉም ተቀጣሪዎች ነፃ የምግብና መጠጥ አገልግሎት የሚያቀርብ መሆኑ የተረጋገጠበት ሰነድ ወይም የሰራተኛ ማህበር መሪዎች ከድርጅቱ ጋር የተስማሙበት ሰነድ ሲቀርብ ብቻ መሆኑን ልብ ማለት ያስፈልጋል። በዚህ መሰረት ከግብር ነፃ የሚደረገው መጠጥ የአልኮል ይዘት ያለው ሊሆን አይችልም። ይህንን ግንዛቤ ውስጥ ማስገባት ያስፈልጋል። አንደኛ ይሄ ቀጣሪ ድርጅት በነፃ ቅድም በነገርኳችሁ በማዕድን ማውጣት፣ በማኒፋክቸሪንግ፣ በግብርናና ሆርቲካልቸር እንዲሁም በሆቴልና ሬስቶራንቶች የምግብ አገልግሎት ስራ ላይ የተሰማራ ቀጣሪ የተወሰኑት ሰራተኞች ወይ በግብዣ መልክ ሳይሆን ሁሉንም ሰራተኞች በቃ የሚመግብ መሆን መቻል አለበት። የምገባ አገልግሎት የሚሰጥ የሚያቀርብ መሆን መቻል አለበት። ሁለተኛ ከሚያቀርባቸው መጠጦች ውስጥ እንደዚሁ የአልኮል ይዘት ያለው ሊሆን እንደማይችልና ከምግብ ጋር የተገናኙ ነገሮች ብቻ cover እንደሚያደርግ እንደሚሸፍን ማወቅ መቻል አለባችሁ። በአጠቃላይ ከገቢ ግብር ነፃ የተደረጉ የክፍያ አይነቶችን በአጠቃላይ ይዤላችሁ የቀረብኩት ማብራሪያ ይህንን ይመስላል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ አከበረኝ ነበርኩኝ። ይህንን ቪዲዮ like ማድረግ አትርሱ። ደግሜ እንደምናገረው ለሌሎች ወንድም እህቶቻችሁ እንዲደርስ like ማድረጋችሁን አትርሱ። አይታችሁ ብቻ አትውጡ። ቻናሉን subscribe አድርጉ፣ share አድርጉ። በሌላ ቪዲዮ በሌላ ነፃ የህግ ምክርና ትንታኔ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።